አዲስ አበባ በህገ ወጥ መንገድ ሲዘዋወር የነበረ 65,200 የአሜሪካን ዶላር ተያዘ። አዲስ አበባ ፖሊስ ኮሚሽን 65,200 የአሜሪካን ዶላር በህገ ወጥ መንገድ ሲዘዋወር ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ከነ ተጠርጣሪው በቁጥጥር ስር መዋሉን አስታውቋል። ተጠርጣሪው ጥቅምት 12 ቀን 2012 ዓ.ም ከንጋቱ 11 ሰዓት ከ50 አዲስ አበባ መስቀል አደባባይ ላይ በአውቶቡስ ሊሳፈር ሲል በቁጥጥር ስር መዋሉን ነው ፖሊስ የገለጸው። ተጠርጣሪው 65,200 የአሜሪካን ዶላር በላስቲክ ጠቅልሎ በሻንጣ ውስጥ ከልብስ ጋር ደብቆ ወደ ክፍለ ሀገር ሊያዘዋውር እንደነበረ ነው የፖሊስ መረጃ የሚያመለክተው። በተጠርጣሪው ላይም ምርመራ እየተደረገ እንደሚገኝ ኢዜአ የአዲስ አበባ ፖሊስ ኮሚሽን ዋቢ ጠቅሶ ዘግቧል።